ትሞታላችሁ አላቸው። አዳምና ሔዋን በበሉ ቀን ሞቱ አልሞቱ? የሞቱብንን ሰዎች እንኳን እናስታውሳቸው፣ መልካቸው ምን እንደሚመስል። አሁን እንኳን ፎቶ ስላለ ቪዲዮ ስላለ ሄደና አስከሬኑ፣ ሬሳ ማለት የበሰበሰ ማለት ነው። አስከሬን ስክሪኒዩም በግሪክ folder ማይደር ማህደር ማለት ነው፣ ሳጥን ማለት ነው። ሁለቱም ያው ነው፣ አልተሻሻለም። አስከሬን ወጣ። የምንወዳቸውን ሰዎች እኮ ነው አስከሬኑ ምንለው። የምንወዳቸው ሰዎች እስቲ አብረሻቱኝ እህትሽ ነች አብረሻት አምሺ ብትባይ፣ አባትህ ነው ወንድም ነው አብረኸው አምሺ ቢባል፣ ኧረ እኔ ከሬሳ ጋር አብሬ አልሆንም ነው የሚለው ሰው። ይገርማል ፍጥነቱ። ዓለም እኮ ሲጸየፈን ሲረሳን ፍጥነቱ። ሳምንት እኮ 2 ሳምንት በኋላ እኮ ጭራሽ ነው የሚረሳን። የተወሰነ ቤተሰብ ይቆስላል፣ ያለቅሳል። ከ10 ዓመት ከ20 ዓመት በኋላ ግን ፊታችን እንኳን እንደሚረሳ ታውቃላችሁ። የሞቱብንን ሰዎች እንኳን እናስታውሳቸው፣ መልካቸው ምን እንደሚመስል። አሁን እንኳን ፎቶ ስላለ ቪዲዮ ስላለ ሄደናል። ቅድመ አያት የሆኑት ግን 100 ዓመት 200 ዓመት የሞላቸውንማ ማንም አያስታውሳቸው። የማይረሳቸው ማ ብቻ ነው። አይገርምም? በዕለተ ምጽአት እኔን ለምን አላስነሳኸኝም ብሎ የሚጠይቀው የለም፣ ግን ያስነሳል። አስታውሶ እያንዳንዱን አጥንት ቆጥሮ ያስነሳው። አላዛር አላዛር ውጣ አለው። አላዛር ከነ መግነዙ ወጣ። ቅዱስ ኤፍሬም ሶርያዊ ምን ይላል? አላዛር ሁለት የተለቀሰለት ይላል። አንደኛው ከዚህ ከቤት ሲሄድ እህቶቹና ዘመዶቹ አልቅሰው ሸኙት። ሲኦል ገባ። ያው በብሉይ ኪዳን ምንም ቢያደርግ ሲኦል ነው መግቢያው። ከዛ ጌታ አላዛር ውጣ ብሎ ሲጠራው ደግሞ አጋንንት አለቀሱ። አገኘን ብለው የተደሰቱበትን ነፍስ አጡት ድጋሚ። አላዛር ከነመግነዙ ወጣ፣ ፍቱትና ይሂድ አለ። አላዛርን ከመቃብር ያስነሳ ሁላችንን ካለንበት መቃብር ያስነሳል። ምን እያለን ነው እግዚአብሔር ነው? አላዛር ወደ ውጭና ማለት ለኛ ለዚህ ዘመን ሰዎች ምንድን ነው ትርጉሙ? ይህንን ነግሬያችሁ አበቃለሁ፣ ሰዓታችን አጭር ስለሆነ። እስቲ ከኔ ጋር በሉ፣ አላዛር ወደ ውጭና። በነገራችን ላይ በመጽሐፍ ቅዱስ ሞት ሞት ሆኖ አያውቅም። ትንሣኤም ትንሣኤ ብቻ አይደለም፣ ሁሉም ትርጉም አለው። ለምሳሌ አዳምና ሔዋንን በገነት ሳሉ ይህንን ዕፀ በለስ ብትበሉ ሞትን ምን ትላላችሁ? በበላችሁ ቀን ሞትን ትሞታላችሁ አላቸው። አዳምና ሔዋን በበሉ ቀን ሞቱ አልሞቱ? መልሱልኝ። ሞቱ። ሔዋን እንደበላች እዛው ክልትው ብላ ወደቀች። አዳም እንደገመጠው ወደቀ። ኖረዋል፣ ረጅም ዓመት ኖረዋል። ምንድን ነው እያለ ያለው? ሞት የተባለው የነፍስና የስጋ መለየት አይደለ። እስመ ሞታ ለነፍስ ርሒቅም እግዚአብሔር። የነፍስ ሞቷ ከእግዚአብሔር መራቅ ነው፣ ከእግዚአብሔር መለየት። ስለዚህ ሞተ የሚባለው አንድ ሰው ነፍሱ ከስጋው ሲለይ አይደለም፣ የነፍሱ ነፍስ ከሆነው ከእግዚአብሔር ሲለይ ነው። እሱን ያጣን ቀን ሞተናል። ስለዚህ ክርስቶስ ሙት ሲያስነሳ ሙት እያስነሳ ብቻ አይደለም፣ ለእኛ ለኃጢአተኞቹ ሊለን የፈለገው ነገር አለ። መድኃኒታችን ኢየሱስ ክርስቶስ በስም የሚታወቁ ሶስት ሰዎች ከሞት አስነስቷል። ሶስት ሰዎች። የመጀመሪያ ኢያኢሮስ የሚባል የምኩራብ አለቃ ወደ ጌታ መጣ ይላል የሉቃስ ወንጌል ምዕራፍ 7 ላይ። ከጌታችን እግር ስር ተደፋ። ጌታ ሆይ ልጄ በጠና ታማብኛለች፣ እባክህ ድረስልኝ ብሎ ለመነው። እውነትም ገና እድሜዋ የ12 ዓመት ልጅ የምታሳሳ መልከ መልካም ሕፃን ልትሞትበት ደርሳለች። እባክህ አስነሳልኛል። እሺ ያለ ጌታ መንገድ ጀመረ፣ የታመመችዋን ልጅ ሊፈውስ ማለት ነው። እየሄደ እያለ በጣም ብዙ ሕዝብ ስለነበር ክርስቶስን የሚከተለው የአምስት ገበያ ሕዝብ ስለሆነ ሰው በሰው ላይ ሲጋፋ ጌታ እዛ ቤት ለመድረስ ጊዜ ፈጀበት። ግን ጊዜ ቢፈጅበትም መንገድ ላይ ስራ አልፈታም። አንዲት ሴት መታ የልብሱን ጫፍ ነክታ ደሟ ምን ሆነ? ቀጥ አለ። አይገርማችሁ? ክርስቶስ ሊፈውስ መጥቶ ይፈውሳል። ሊፈውስ እየሄደ ይፈውሳል። እግረ መንገዱን ይፈውሳል። እግረ መንገዱን ይፈውሳችሁ አምላካችን ሁላችንን ይፈውሰን። ሊፈውስ እየሄደ ይፈውሳል። ጨርቁን ነካችው። 12 ዓመት ይፈሳት የነበረው ደም ቀጥ አለ። እሷን ፈውሶ የታመመችዋ ልጅ ቤት የኢያኢሮስ ልጅ ቤት ሲደርስ መምህሩን አታድክመው ልጅቷ ሞታለች አሉ። እንደው በከንቱ መጣ እዚህ ድረስ ልጅቷ ሞታለች፣ አታድክመው አሉ። ይህን ጊዜ ጌታ ምን አለ? ተኝታለች እንጂ አልሞተችም አለ። ገና ተኝታ ነው ያለችው፣ አልሞተችም አለ። ሳቁበት። በደንብ አይተዋታል፣ መሞቷን አረጋግጠዋል። ስለዚህ እየተያዩ ሳቁበት። ጌታ ወደዚያ ቤት ገባ። ሁሉንም ውጡ አላቸው። የሳቁትንም ሁሉ አስወጣቸው። የልጅቷን እናት አባት አስቀረና ከሐዋርያቱ ሶስት ይዞ፣ የምስጢር ሐዋርያት ጴጥሮስ፣ ዮሐንስ፣ ያዕቆብን ይዞ ገባና የተኛችበት አልጋ ጋር ደረሰ። እውነትም ልጅቷ ሞታለች። እጇን ያዘና ጣቢታ ሆይ ተነሽ፣ አንቺ ጎበዝ፣ አንቺ ወጣት ተነሽ አላት። እዚህ ላላችሁ ወጣቶች አንቺ ወጣት ተነሽ ይበላችሁ ክርስቶስ። እንዴት ያለ ቃል ነው! ጣሊታ ሆይ ተነሽ፣ ጣሊታ ቁሚ፣ በዕብራይስጥ ተነሽ አላት። ወዲያውኑ ተነሳች። ምግብ ስጧት አለ። ትብላ፣ ምግብ ስጧት አለ። ምትሃት እንዳልሆነ የምርም እንዳስነሳት ለማሳየት ይችን ልጅ አስነሳት። አንድ በሉ። ሁለተኛ ናይን በሚባል መንደር ላይ ጌታ እየሄደ እያለ ሰዎች በቃሬዛ ሬሳ ይዘው ሊቀብሩ እየሄዱ መንገድ ላይ ከክርስቶስ ጋር ተገጣጠሙ። የሞተው አሁንም ወጣት ልጅ ነው፣ በአስራዎቹ ዕድሜ ያለ ወጣት። እናቱ ከኋላ ከኋላ ወይኔ ልጄ ወይኔ ልጄ እያለች ደረቷን እየደቃች እያለቀሰች ትከተላለች። ህዝቡ ከጀርባ አጅቦ ሊቀብር ከእናቲቱ ጋር አብሮ እያለቀሰ እየሸኘ እያለ ጌታ አስቆመ። አስቆማቸውና ሴቲቱን አታልቅሺ አላት። አታልቅሺ አላትና ቃሬዛውን ነካው። አንተ ጎበዝ ተነሳ አለው። ያ ልጅ አፈፍ ብሎ ቀና ብሎ እዛው ቃሬዛ ላይ ቁጭ አለ ይላል። ስሙ የተመሰገነ ይሁን አምላካችን። እስቲ አሁን ቀባሪዎቹ ብትሆኑ እንዴት ነበር እልል የምትሉት? ቀባሪዎቹ ብትሆኑ እንደናንተ አይደለም የነሱ፣ እኔ እርግጠኛ ነኝ። በጣም የሚያስደስት ነው አይደለም? ሊቀብሩ እየሄዱ ቀብሩን አስቆመው ክርስቶስ። ቀብራችንን ያስቁምልን ጌታ። አስቆመው። ከዛ አስነሳትና ለእናቱ ሰጣት ይላል። መለሰላት። ይኸው ያሳደግሽው ሞተብኝ ብለሽ ተስፋ የቆረጥሽበት ልጅ ተነስቷል ብሎ ለእናቲቱ ሰጣት ይላል። ይሄ ሁለተኛው ነው። ሶስተኛው የአልዓዛር መነሳት ነው። አሁን የነገርኳችሁ ኃጢአት ነው ሞት ብለናል። ስለዚህ ክርስቶስ እየተናገረ ያለው እያንዳንዳችን እንዴት እንደምንሞት ነው፣ ከእሱ እንዴት እንደምንለይ ነው። የመጀመሪያው አሟሟት የወጣቷ የ12 ዓመቷ ልጅ ሞት ነው። ክርስቶስ ቤት ውስጥ ገብቶ አስነሳት። ሁለተኛ ወጣቱን ጎበዝ ከመንገድ ላይ አስቆሞ ከእናቱ ጋር አገናኘው። ሶስተኛው አልዓዛርን ከእህቶቹ ጋር አገናኛቸው። በዕለተ ምጽአት ሲመጣ ምን እንደሚያደርግ እያሳየን ነው ጌታ። ዳግም ልፈርድ ስመጣ እናት ልጇን ታገኛለች። ልጅ የሞተብሽ እናት አልቅሰሽ እንዳትቀሪ፣ እንዳትሰበሪ፣ ከልጅሽ አገናኝሻለሁ። ልጅህ የሞተችብህ አባት ተሰብረህ እንዳትቀር ትገናኛላችሁ። ወንድማችሁን እህቶች፣ እህቶች ወንድማችሁን ታገኛላችሁ። የሞቱብን ወገኖቻችንን በዕለተ ምጽአት እናገኛቸዋለን፣ እናያቸዋለን። ልጆች አባታቸውን ያገኛሉ፣ አባቶች ልጆቻቸውን ያገኛሉ። ወንድም እህቱን፣ እህት ወንድሙን ያገኛል። በዕለተ ምጽአት ሲመጣ ትንሣኤና ሕይወት እኔ ነኝ ያለ ክርስቶስ ምን እንደሚያደርግ አሳየን። አንድ። ሁለተኛ የእኛ አሟሟት በኃጢአት አሟሟታችንም ከነዚህ ሶስት ሟቾች ጋር ተመሳሳይ ነው። የመጀመሪያው ቤት ውስጥ ሆና የሞተች ልጅ ነች። ይቺ ልጅ ከቤተሰቧ አልተለየችም፣ ከአልጋዋ አልተነሳችም፣ ግን ሞታለች። የመጀመሪያው በኃጢአት የምንሞተው ቤተ ክርስቲያን ውስጥ ሆነን የምንሞተው ሞት ነው። እንደዚህ ነጠላ ለብሰን እየዘመርን አዳራሹን በዝማሬ በእልልታ እያናጋን ግን በኃጢአት የሞትን ሰዎች አሉ። ምን አደረገ ክርስቶስ? ገባ ጓዳ ድረስ ውስጣችን የሞተ ሰዎችን ይጎበኛል። እጇን ያዘ ይላል። ክንዷን አንስቶ አንቺ ጣቢታ ሆይ ቁሚ፣ አንቺ ጎበዝ ቁሚ አለ። ቤተ ክርስቲያን ውስጥ ሆነን ለሞትን ሰዎች ክርስቶስ እዛው እንዳለን ንስሐን ትንሣኤ አድርጎ ይሰጠናል። ለሁላችን ይስጠን። ካስነሳት በኋላ ምን ስጧት አለ? ሰምታችሁኛል? ምን ስጧት አለ?
የክርስቶስን ስጋና ደም ነው። ቤተ ክርስቲያን ውስጥ ሆነን ለሞትን ሰዎች እባካችሁ ቶሎ ስጡት ብሎ የሚያዝልን ማዕድ የጌታ ስጋና ደም ነው። ሁለተኛው ሞቶ ሰዎች ሊቀብሩት መንገድ ላይ ይዘውት እየሄዱ የነበረ ልጅ ነው። ያ ወጣት ነው። ይሄ ደግሞ ከቤተ ክርስቲያን ወጥተን መንገድ ላይ ያለን ሰዎች አሉ። ሃይማኖታችንን ልንክድ፣ ያም ባይሆን መንፈሳዊ ነገር ልንተው፣ ጾም ልናቆም፣ ጸሎት ልናቆም፣ መንፈሳዊ ትጋታችንን ልንቀንስ መንገድ የጀመርን ሰዎች አለን። አረ ፈጣሪ የለም ወደ ማለት እየሄድን ያለን። ከኋላ ከኋላ እናቱ ወይኔ ልጄ ወይኔ ልጄ እያለች ትከተለው ነበር የተባለች ደግሞ መከረኛዋ ቅድስት ቤተክርስቲያን ነች። እኛ ከቤቱ ስንወጣ ቤተክርስቲያን እያለቀሰች ነው የምትከተለን፣ ወይኔ ልጄ እያለች። ቀባሪዎች ደግሞ አሉ። አይ ይሄ ልጅ እኮ ተስፋ የለውም ከዚህ በኋላ እያሉ የሚቀብሩን ሰዎች። አቤት ኃጢአት ስትሰራ ሰው ሲያገኝ ማን ይምርሃል? ኧረ ይመለስ የሚል የለም እኮ። ቤተ ክርስቲያን ብቻ ነው የምታለቅስልን፣ ሌሎች ይስቁብናል። ከመንገድ አስቆመው ይላል። እጠፋ እጠፋ ያለችን ነፍስ ክርስቶስ ከመንገድ ይመልሳታል። ሁላችንም በቸርነቱ ይመልሳል። ሶስተኛው ከተቀበረ ስንት ቀን የሆነው? አይሰማም፣ ሸቷል። ይህ ማለት ደግሞ በኃጢአት ተበላሽተን ተቀብረን የቀረን ሰዎች፣ አይ የእሱ ነገር ከዚህ በኋላ ምንም ተስፋ የለውም የሚባል ማለት ነው። አሁን እሷ እንደው ከዚህ በኋላ ተመክራ ትመለሳለች ብለህ ነው የሚባል። እሱ አሁን ይህንን ሱስ ይተዋል ብለህ ነው፣ ከዚህ ስካር፣ ከዚህ መጠጥ፣ ከዚህ አመንዝራነት ይለያል፣ ከዚህ በኋላ እኮ ተስፋ የለውም የተባለ የተቀበረ ሰው አለ። ሌላ አልዓዛር፣ አልዓዛር እኛ ነን። ጌታ መጣ፣ ወዴት ቀበራችሁት አለ። ለሰዎች ይጠይቃቸዋል። ወዴት ቀበራችሁት ይላል እኮ። የቀበሩንን ሰዎች ይጠይቃል ክርስቶስ። እሱ ተስፋ አይቆርጥም። ሰው በእኛ ተስፋ ቢቆርጥ እሱ አይቆርጥም። ወዴት ቀበራችሁት ብሎ ጠየቀ። ጌታ ሆይ ይሸትሃል አለችው ይላል። ይሸትሃል የሚሉ ሰዎች አሉ። አንዳንድ ሰው ወደ ቤተ ክርስቲያን ሲመጣ አይ ይሄ ሰውዬ ለቤተ ክርስቲያን አይሆንም የሚባል ሰው የለም አለ። ከእኛም ብሶ ለክርስቶስ ተቆርቁረን እኮ አይሆንህም የምንለው ሰው አለ። በዚህ አለባበሱ፣ በዚህ አነጋገሩ፣ በዚህ ጸባዩ ጌታ ሆይ ይሸትሃል ብለን የምንከላከለው ሰው አለ። ለክርስቶስ ግን አይሸተውም። የተወለደውስ በረት ውስጥ አልነበር? የሚሸት ቦታ ነው እኮ የተወለደው። በሁለት እንስሳት መሃል ምን እያለን ነው? በእንስሶች መሃል የተወለደው እንደ እንስሳ የከረፋ ሕይወት ቢኖራችሁ አልጸየፋችሁም ነው። እኛን ለማጽናናት ነው። ስለዚህ የገዛ እህቱ ይሸትሃል ተው አለችው። ገሰጻት። አልዓዛር አልዓዛር አለ። መጀመሪያ አለቀሰ ይላል። እንባውን አፈሰሰ። ለአልዓዛር ብሎ እንባውን አፈሰሰ። ለእኛ ብሎ ያፈሰሰው እንባውን አይደለም፣ ምኑን ነው? ደሙን ነው። ለአልዓዛር ያዘነ ጌታ ለሁላችን ይዘንልን። ውጣ አለው። አልዓዛር ከነ መግነዙ ወጣ ይላል። ከነ ትብትባችን ሊያወጣን ይችላል እግዚአብሔር፣ አይችልም? መግነዞች እኮ አሉ፣ ተብትበው የያዙ ሱሶች አሉ፣ አመሎች አሉ። እግዚአብሔር ብቻ ሊያላቅቀን የሚችላቸው። ያቺ ሳምራዊት ሴት የጸለየችውን ጸሎት ሰምታችኋል። ጌታ ሆይ አለችው፣ ውሃ ልትቀዳ መጥታ አግኝቷት አናግሯት፣ ወደዚህ ጉድጓድ ተመልሼ እንዳልመጣ የአንተን ውሃ ስጠኝ አለችው። እስቲ በሉ፣ ወደዚህ ጉድጓድ ተመልሼ እንዳልመጣ። አሁን የሆነ ተመልሰን የምንመጣበት ጉድጓድ የለም። እኔ ሁለተኛ አላረገውም ብለን የምናረገው ነገር የለም። አልሄድም ብለን የምንሄድበት ቦታ የለም። አልሰማም ብለን የምንሰማው፣ አላይም ብለን የምናየው፣ አላደርገውም ብለን ዓመት በመጣ ቁጥር ዝተን ተመልሰን የምንዘፈቅበት ጉድጓድ አለ። የእኛ ጉድጓድ ደግሞ ጥልቀቱ። ያንተን ውሃ ስጠኝ ጌታ ሆይ አለችው። አንተ ስትሰጠኝ ነው ከዚህ መመላለስ። እያንዳንዳችን ከምንመላለስበት ጉድጓድ አምላካችን ይመልሳል። አዎ፣ አልዓዛርን ውጣ አለው፣ ወጣ፣ ከነ መግነዙ ወጣ ይላል። ፍቱትና ይሂድ አላቸው። ማንን ነው ፍቱት የሚለው? ካህናትን ነዋ። ከኃጢአት ማሰሪያ እግዚአብሔር ይፍታህ የማለት ስልጣን ያላቸው መጥተው ፈቱት ሐዋርያቱ። ይተዉት አለ። አልዓዛር በመካከላቸው ሄደ ይላል። አልዓዛርን ወደ ውጪ ውጣ ብሎ ካለበት መቃብር ያወጣ አምላክ ሁላችንን ካለንበት ኃጢአት ያውጣን። አንድ ነገር ጠይቄያችሁ ልውረድ።
አልዓዛር ከ4 ቀን አስከሬንነት በኋላ፣ ከ4 ቀን የመቃብር ቆይታ በኋላ ና ውጣ ብሎ ያስነሳው ማን ነው? አይሰማም። ክርስቶስ ነው አይደለም? እግዚአብሔር ነው አይደለም? አዎ። አልዓዛር ከመቃብር ከወጣ በኋላ ራሱን ቢያጠፋ ምን ይመስላችኋል? ወይ በዓመቱ ወይ በሳምንቱ ራሱን ቢገድል አታዝኑ? ታሪኩ ራሱ አይመችም አይደል? አዎ። አላደረገውም። አልዓዛር እስከ ሕይወቱ ፍጻሜ ድረስ በቅድስና ኖሮ ሳይፕረስ የምትባል፣ ቆጵሮስ የምትባል ሀገር ጳጳስ ሆኖ አገልግሎ በመጨረሻ በክብር ነው ያረፈው። በረከቱን ያሳድርብን። ሞቷል። አልዓዛር ተነስቶ አልቀረም፣ ሞቷል። ለዚህ ነው በነገራችን ላይ ከነ መግነዙ ነው የወጣው አይደለም? ጌታ ሲወጣ መግነዙን ትቶ ነው። አልዓዛር ሲወጣ ግን መግነዙን ይዞ ነው። ለምን? ሌላ ቀን ያስፈልጋል አይደል? መግነዙ ያስፈልጋል ያስፈልጋል። ስለዚህ ወጪ ላለማባከን ከነ መግነዙ ነው የወጣው አልዓዛር። ተመልሶ ሞቷል። ግን አልዓዛር ጌታ አስነስቶ ተመልሶ ራሱን ቢገድል ያሳዝናል። ሞት የተባለ ኃጢአት ነው። እግዚአብሔር አስነስቶን ተመልሰን ወደ ኃጢአት እንገባለን። እኔ የዛሬው ጉባኤ ሚሊኒየም አዳራሽ ነው የተካሄደው፣ መቃብር ውስጥ ነው የተካሄደው። በእውነቱ በዚህ አዳራሽ ብዙ ኃጢአት ተሰርቷል። እዚህ አዳራሽ ውስጥ ምን ያልተደረገ ነገር አለ? በመዝሙር የተባረከ አዳራሽ እንዳልሆነ መቼስ ታውቃላችሁ። እዚህ ቦታ ላይ ብዙ ስካር አለ፣ ብዙ ጭፈራ አለ፣ ብዙ ድብድብ አለ። እዚህ ቦታ ተጣልተው ተገዳድለው የታሰሩ የሞቱ ሰዎች አሉ። ለኃጢአት ሰው የሚቀጣጠርበት ቦታ ነው። እኛ ለቅድስና ነው የተጠራ ነው። ዛሬ ጌታ ወደ መቃብር መምጣት ልማዱ ነዋ። አልዓዛር ውጣ ብሎ ሊጠራ ማለት ነው። ግን እዚህ አዳራሽ ዛሬ ነጠላ ለብሳችሁ የመጣችሁ ሰዎች ሌላ ቀን ነጠላ ቀይራችሁ እንዳትመጡ። ነጠላውን አስቀምጣችሁ ለሌላ ጉዳይ ከተመለሳችሁ አልዓዛር ራሱን አጠፋ ማለት ነው። ከመቃብር አውጥቶት ጌታ ተመልሶ መቃብር ውስጥ መገኘት ውርደት ነው። ከዚህ ጠብቀን፣ የሰማነውን በልቡናችን ያሳድረን።